እግዚአብሔር ይመስገን። ዛሬ የምናየው ክፍል ባለፈው ስናየው የነበረውን የራእይ ምዕራፍ 2 ቁጥር 28 ላይ ያለ ቃል ነው። እስቲ ሁሉንም ላንብብላችሁ። ራእይ ምዕራፍ 2 26፣ 27፣ 28ን እስከ 29 አነብላችኋለሁ። እንዲህ ይላል። ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልሁ በአሕዛብ ላይ ስልጣንን እሰጠዋለሁ፣ በብረት በትርም ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋት ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው እና የምንመለከተው ቁጥር 28 ላይ ያለው የንጋትን ኮከብ እሰጠዋለሁ የሚል ነው። እንግዲህ አጭር ጸሎት እንጸልይ። እግዚአብሔር አባታችንና አምላካችን ሆይ ስለዚህ ተባረከ ጊዜ እጅግ በጣም አድርገን እናመሰግንሃለን። ልዑል ሆይ ክብር ላንተ ይሁን። ከፍ በል፣ ተባረክ። እነሆ ወደ አንተ በክርስቶስ ኢየሱስ ሞትና ትንሣኤ የአሮጌውን ስብዕና ማንነታችንን ሽረ በአዲሱ በክርስቶስ ሕይወት የሰጠህን ወደ ዙፋንህ ወደ መንግስትህ ያሸጋገርከን እግዚአብሔር ሆይ የንጉሥ ካህናትም አድርገ የሾምከን አባት ሆይ ለፍጥረተ ዓለሙ ደግሞ ተስፋ እንሆን ዘንድ ለፍጥረትም ደግሞ ለመገለጥ አንተ በእያንዳንዳችን ሕይወት ውስጥ የልጅን የኢየሱስ ክርስቶስ መልክ እየሰራ ያለ በዚህ የሕይወት ድርጊት ሂደት ላይ ያደረከን እግዚአብሔር ዛሬም ደግሞ ስራህን ትቀጥል ዘንድ አሰራር ይበልጥ ይገለጥ ይንቀሳቀስ ዘንድ እነሆ በፊትህ አለን። የቃልህን ጉልበት እንድትለቅ የቃልህ ሕይወት እንዲወርድ ለውጥን መገለጥን እግዚአብሔር ሆይ ያንተ መልክ ያንተ የባህሪ ፍሬ መገለጥን ያመጣ ዘንድ የሕይወት ውሃ አብዝተህ ትለቅልን ዘንድ እንጸልያለን። ጸጋህ እንዲበዛ የጥበብ የመገለጥ መንፈስም እንዲለቀቅ የልቦና ዓይናችን እንዲበራ እንጸልያለን። ይህን ቃል የሚሰማ ሁሉ ዓይኑ በርቶ የምትናገረውን ነገር ለማስተዋል የሚችልበት ጸጋ ሁሉ ይለቀቅለት። ክብር ላንተ ይሁን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። የንጋትን ኮከብ እሰጠዋለሁ የሚል ነው። ባለፈው ያው የተነጋገርነው ድል ለነሳው እስከ መጨረሻ ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበሉ በአሕዛብ ላይ ስልጣን እሰጠዋለሁ እና በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃ ይቀጠቀጣሉ የሚለውን የከነዓንን ምድር መውረስ እንደሆነ ማለትም ይሄ የአሕዛብ ስልጣን በብረት በትር መግዛት እንደ ሸክላ ዕቃ መቀጥቀጥ የሚለው ሐሳብ እንዲሁ ውጫዊ በሆነ ወይም ፍጥረታዊ በሆነ መልክ ለመግለጥ ከሞከርን ስህተት ነው። ምክንያቱም ውጊያችን ከደምና ከስጋ ጋር አይደለም። ውጊያችን በአየር ላይ ካሉ ከዚህ ዓለም ከጨለማ ዓለም ገዢዎች ጋር በመንፈሳዊ ስፍራ ካሉ አለቅነት ስልጣናት ጋር ነው እንጂ ከክፉ መንፈሳውያን ሰራዊት ጋር ነው ብሎ ነው የሚያወራው መጽሐፍ። ከዛም የተነሳ በእግዚአብሔር ፊት እኛ የምንዋጋው ከስጋ ለባሽ ጋር አይደለም፣ ከክፉ ስጋዊ ባህሪ ጋራ ነው እንጂ። መጽሐፍ አሕዛብ ሲል እዚህ አዲስ ኪዳን ላይ በተለይ ክርስቶስ በአሕዛብ ላይ ስልጣን እሰጠዋለሁ ሲል በሚታዩ ሰው ልጆች ላይ እንደ አሕዛባዊ ንጉሥ ለመንገስ አይደለም። ግን አሕዛብ ብሎ ሲናገር አሮጌው ባህሪ አዳማዊ ባህሪ ላይ ስልጣን እሰጠዋለሁ ነው። ያንም በቃሉ ኃይል በቃሉ በትር ይገዛል፣ ይሽራል፣ ያጠፋል ነው። እና ይሄንም ተመልክተን ይሄ ምድር ነው፣ አዳማዊ ምድርን ለክርስቶስ መዋጀት፣ ሰውነታችንን ለክርስቶስ ኢየሱስ ማስገዛት የሚለውን ሐሳብ ተመልክተን በዚህ ምሳሌ ከነዓን ላይ የተነገረው የሰባቱ ነገስታትን የከነዓን ነገስታትን ምድር እስራኤል እንዴት እንደወረሰችና እያንዳንዱ የነገስታት ስም ምን አይነት ስም እንደሆነ ልንመለከት ሞክረናል። ሰባት ሙሉ ቁጥር ነው፣ complete ነው፣ መንፈሳዊ ቁጥር ነው ያ ቁጥር። ስለዚህ ያ ሰባት ቁጥር እንደገና አንድ ቁጥር ነው፣ አንድም ነው እንደገና ሰባትም ነው። በአንድነቱ አሮጌው አዳም ሙሉ አዳም እንደሆነ እንመለከታለን። ሰባትነቱ ደግሞ የአዳማዊ ፍሬዎችን በተመለከተ ሰባት አይነት ባህሪ ተመልክተናል። እንደዚሁም በዛለት በውይይታችን ወንድማችን ኤሻ አንስቶልን ነበር። በራእይ መጽሐፍ ምዕራፍ 2 እና ምዕራፍ 3 ላይ ለሰባቱ አብያተ ክርስቲያናት ነው እያጠናን ያለነው ስፍራ ለሰባቱ አብያተ ክርስቲያናት ነው መልእክቱ። በሰባቱ አብያተ ክርስቲያናት ላይ የሚገኝ እድፍ አለ፣ ጉድለት አለ፣ አሕዛባዊ ባህሪ አለ። ያንን ባህሪ ድል መንሳትም ነው ልናየው የሚገባን ተባብለን ባለፈው ሳምንት ይህንን ተመልክተናል። ዛሬ ግን የምንመለከተው አስቀድሜ እንደነገርኳችሁ ድል ለነሳ የንጋትን ኮከብ ምን አደርገዋለሁ? እሰጠዋለሁ የሚለውን ሐሳብ ነው የምንመለከተው እና ከዚህ የተነሳ የንጋት ኮከብን ምን አደርገዋለሁ? እሰጠዋለሁ። ለማን ነው የሚሰጠው? ለማን ነው የሚሰጠው? ድል ለነሳው። እና ድል ለነሳው የሚለውን ብዙ ጊዜ ተናግሬበታለሁ። እዚህ ጋር ግን አንድ ነገር አለ። ምናልባት ባለፈው ተናግሬ እንደሆነ አላውቅም። እስከ መጨረሻ ስራዬ ለጠበቀው ይላል። እስከ መጨረሻ እና የጌታ ስራን ለጠበቀ ምንድን ነው ስራው? ምንድን ነው ስራው? ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁ ይላል። እኔ በምድር እኔ ላደርገው የሰጠኸኝን ምን ስራ ፈጽሜዋለሁ፣ ጨርሻለሁ። በመፈጸሜም ደግሞ ምን አድርጌሃለሁ ይለዋል፣ አከበርኩ ይላል። ኢየሱስ ክርስቶስ የሰራው ስራ ምንድን ነው ብለን ብንጠይቅ ብዙ ነገሮችን መልስ መስጠት እንችላለን። ግን ዋናው ዋናና አንኳር የሆነ ነገርን ነው እዚህ ስፍራ ላይ የምናየው። ይሄ ጊዜያዊ ነገር ሳይሆን ዘላለማዊ የሆነው ስራ ነው የምንመለከተው ማለት ነው። ዋና ስል አንኳር ስል እሱን ለመናገር ለመጥቀስ ነው። እስከ መጨረሻ ስራዬን ምን ላደርገው ለጠበቀው ሲል ክርስቶስ ምንድን ነው የሰራው? እግዚአብሔርን በምንድን ነው ያከበረው ብለን ስንጠይቅ ሁል ጊዜ ኢየሱስ አልፎ አልፎ ደጋግሞ የሚናገረው ቃል አለ። ካስታወሳችሁ እኔ የራሴን ፈቃድ ላደርግ አልመጣሁም፣ የላከኝን የአባቴን ፈቃድ ላደርግ እንጂ ይላል። እኔ ከራሴ አንዳች ነገር አላደርግም፣ እንደሰማውና አባቴ እንዳሳየኝ ግን አደርጋለሁ ይላል። ስለዚህ ምንድን ነው ስራው ስንል የአብ ፈቃድ፣ የእግዚአብሔር ፈቃድ፣ የእግዚአብሔር የአባቱን ሐሳብ፣ የአባቱን ምኞት ነው ምን ያደረገው የፈጸመው እንጂ ሌላ አይደለም። ምንድን ነው የአባቱን ፈቃድ ምንድን ነው ብለን ስንጠይቅ ትዝ ይላችሁ እንደሆነ ክርስቶስ ሁሌ የራሱን ስሜት፣ የራሱን ፈቃድ፣ የራሱን እውቀት ምን ያደርግ ነበር?
ይሸጥ ነበር ወይም ይተው ነበር ወይም ይክድ ነበር። በነገራችሁ ላይ ክርስቶስ ኢየሱስ መስቀል ላይ ብቻ አይደለም የሞተው፣ እሱ የስጋ ሞት ነው። ግን ክርስቶስ ዕለት ዕለት ምን ያደርግ ነበረ? ይሞት ነበር። ምንድን ነው መሞት? ፈቃዱን፣ ስሜቱን፣ እውቀቱን አለማድረግ። የማንን ፈቃድ ማድረግ? የአባቱን ፈቃድ ማድረግ። የተላከበት ትልቁ ዓላማው ይሄ ነበር። ሊሰራ ክርስቶስ ሊሰራ የመጣው የአብን ሐሳብ፣ አብን ምን ማድረግ ነው? መተረክ ነው አይደል? አንድ ልጁ አይደለ? እርሱ ምን አደረገው ይላል? ተረከው። እና ዓለም የማይታየውን እግዚአብሔር ያየችው በማን ነው? በክርስቶስ አካል ነው። በክርስቶስ ሰውነት ነው። በክርስቶስ የነፍሱን ፈቃድ ምን በማድረግ ነው? በመተው በማድረግ ነው። አብን እግዚአብሔርን ምን ያደረገው? የገለጠ። ስለዚህ እግዚአብሔር ሐሳቡን ከመጀመሪያ እስከ መጨረሻ በማን ውስጥ አስቀምጦት ነበር? በክርስቶስ ውስጥ ነበረ። ስለዚህ ክርስቶስ በምድር ላይ በነበረበት ዘመን ሁሉ በስጋ ወራቱ የአብን ፈጻም ምን አደረገ? ፈጸመ። ስለዚህ ስራን ሰርቼ ፈጽሜያለሁ እና አከበርኩ ሲለው እናያለን። አሁን ታዲያ ማን ነው ተረኛ ብለን ስንጠይቅ እዚህ ጋር ይለናል፣ ለትያጥሮን ቤተክርስቲያን እንደተናገረው ድል ለነሳው እስከ መጨረሻ ስራዬን ምን ላደርገው ለጠበቀው ብሎ ይናገራል። ምንድን ነው ስራው ታዲያ? ምንድን ነው? ቆይ ስራ እንሰራ ዘንድ ምን ምን እናድርግ አሉት አይደለ? አንድ ጊዜ የመጡት ሰዎች መጥተው ሲጠይቁ እሱ ምንድን አላቸው? አብ በላከው በእርሱ ታምኑ ዘንድ። ማን ነው እሱ አለ። እኔ ነኝ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን የበላ ደሜን የጠጣ አይሞትም፣ ለዘላለም ይኖራል እንጂ። ስጋዬን የበላ ደሜን የጠጣ ደግሞ የአብን ስራ ምን ያደርጋል? ይሰራል። ክርስቶስ በምድር ላይ በተንቀሳቀሰ ጊዜ በስጋ ወራቱ የአባቱን ሐሳብ እንደፈጸመ በእኛም በእርግጥ ክርስቶስን ምን ካረግ ነው ከበላ ነው ከጠጣ ነው የክርስቶስ ሰውነት በእኛ ከተዋሃደ የክርስቶስ ሕይወት በእኛ ምን ከሆነ እኛን ከሻረ ክርስቶስ በሕይወታችን ከሆነ በቀላሉ የአብ ፈቃድ በእኛ ይፈጸማል። ስለዚህ ስራዬን ምን ላደርገው ለጠበቀው ምን ሊሰጠው ነው ማለት ነው። በአሕዛብ ላይ ስልጣን ይሰጠዋል። ልክ ነው፣ ተነጋግረናል። እንደ ሸክላ ዕቃ ይቀጠቀጣሉ፣ በብረት በትር ይገዛቸዋል። በተጨማሪ ደግሞ ምን ይሰጣቸዋል አለ የዛሬው ትምህርታችን። የንጋትን ኮከብ ምን አደርገዋለሁ አለ እሰጠዋለሁ ብሎ ይናገራል። ይሄ በጣም የሚገርም ነገር ነው። ስራውን ለጨለ እና በአሕዛብ ላይ ስልጣን ሰጥቶ እንደ ብረት በብረት በትር ገዝቶ እንደ ሸክላ ዕቃ ቀጥቅጦ ግን መጨረሻ ላይ ምን ይሰጠዋል? የንጋትን ኮከብ ይሰጠዋል። ይህ ታላቅ ልዕልና ነው። ይሄ ልጅነት ነው። ይሄ ክርስቶስነት ነው። እሺ በኋላ ላልናገረው ስለምችል አዎ በኋላ እናገረዋለሁ፣ ችግር የለም፣ እንደሚመጣ አስባለሁ። ግን የሚቀድም ነገር ስላለ ነው። እና የንጋት ኮከብ በእኛ ውስጥ ባለው ኃይል አሸናፊዎች እየሆንን የቃል ኪዳኑን ምድራችንን ከያዝን ከአሕዛብ ሙሉ ለሙሉ ካሸነፍን የንጋት ኮከብ እንደሚሰጠን ነው ያወራሁት። የንጋት ኮከብ ማለት የአዲሱ መንግስት ቀን በሚያመጣው የአዲስ መንግስት ቀን ምን እንደሚያደርገው በሚከስተው ክስተት ህይወት እንገባለን ማለት ነው። ይሄ morning star ወይም ደግሞ የንጋት ኮከብ የሚለው መቼ መቼ ነው የሚወጣው? የንጋት ኮከብ ካለ በቀላል ሁላችንም የምናውቀው ይመስለኛል። ፀሐይ ሳትወጣ ቀድሞ ምን የሚል ነው የሚወጣ ኮከብ ነው። ፀሐይ አትወጣም በዛን ሰዓት፣ ሌሊት ነው፣ ምሽት ነው። ግን ምን ይታያል? የንጋት ኮከብ። ምንድን ነው የሚያወራው ይሄ ኮከብ? ሊነጋ ነው ይላል። አንድ ሰውዬ ምን አለ? 4 ሰዓት በእነሱ ማለት ነው ፈረንጅ ነው። 4 ሰዓት 10 ሰዓት ላይ ምናምን ስነቃ የንጋቱን ኮከብ አየሁት አለ። በጣም ያምራል። ተገርሜ ተኛሁ። በኋላ ከእንቅልፌ ስባንን ቤቴ በታላቅ ፀሐይ ተሞልቶ አየሁት። አስቀድሞ ያየው ምንን ነበረ? ሊነጋ ነው። ፀሐይ ምን ሊሆን ነው? ሊወጣ። ፀሐይ ሲወጣ ጨለማውን ከምድረ ገጽ ምን ያደርገዋል? ያጠፋዋል። ሞላ። ምድር በምን ትሞላለች? በፀሐይ በታላቅ ብርሃን ትሞላለች። ምንድን ነው የሚናገረው? ይሄ ፍጥረታዊ ቋንቋችን አሁን ያወራነው ነገር መንፈሳዊውን ዓለም እንዴት እንደሚገልጽ ታዩታላችሁ። የንጋት ኮከብ ሊመጣ ያለውን በምድር ያለ የሰው ዘር በሙሉ ሊያገኘው የሚችለውን የእግዚአብሔርን ሙላት ነው የሚነግረው። ፀሐይ ሲወጣ ምድር በሙሉ ምን ትሆናለች? በብርሃን ትሞላለች። ግን ይህ ፀሐይ ከመውጣቱ በፊት ግን የሚቀድም ነገር አለ። ቀዳሚዎች አሉ፣ በኩራቶች አሉ። እግዚአብሔር ያስቀደማቸው፣ የመረጣቸው፣ የጠራቸው ከእኛ ፊት ቀዳሚ የነበረ አለ። አሁን ከዳን ነው። አሁን የእግዚአብሔርን ልጅነትን ከማወቃችን በፊት ከኛ የቀደመ አለ። ማን ነው እሱ? ክርስቶስ ነው። ስለዚህ ነው ክርስቶስን ምን ይለዋል መጽሐፍ? የንጋት ኮከብ ይለዋል። የንጋት ኮከብ ይለዋል። እሱ ያለበትን ቦታ አንድ ጊዜ ላንብብላችሁ በመጽሐፍ ራእይ ምዕራፍ 22 ቁጥር 16 አካባቢ መሰለኝ ካልተሳሳት 16። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላክሁ። እኔ ኢየሱስ፣ ልድገመው፣ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ምን አደረኩ? ላኩ። እኔ የዳዊት ስር ዘር ነኝ ካለ በኋላ ምን ይላል? የሚያበራ የንጋት ኮከብ ነኝ። ስለዚህ የንጋት ኮከብነቱ ኢየሱስ ለቤተ ክርስቲያን ነው። ለቤተ ክርስቲያን ነው። ይኸው ለአብያተ ክርስቲያን ነው። ለእግዚአብሔር ልጆች ነው። አያችሁ። አሁን ግን የእሱን ኮከብነት የእሱን አጥቢያ ኮከብነት ለማን ሊሰጥ ነው? እዚህ ጋር እያጠናን አሁን እየተመለከትን ያለ ነው። ድል ለነሳው የንጋት ኮከብ ምን አደርገዋለሁ? እሰጠዋለሁ እያለ ነው። አያችሁ። ስለዚህ የኢየሱስ ክርስቶስ የንጋት አብሪነት በእኛ ላይ ነው። በእኛ ላይ ነው። በእኛ በነፍሳችን ጨለማችን ላይ የመንፈስ ትንሣኤ ምን ሲሆን ሲፈጸም በነፍሳችን ጨለማ ላይ ምን በራ? ብርሃን በርቷል። የንጋት ኮከብ መጥቷል። ይህንን የሚያስታውሰን ሁለተኛ ጴጥሮስ ምዕራፍ 1 እርሱም ቁጥር 16 አካባቢ ይመስለኛል ካልተሳሳትኩ። ሁለተኛ ጴጥሮስ 19 ላይ ቁጥር 19 ነው፣ ይቅርታ። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለ፣ ምድር እስኪጠባ ድረስ የንጋት ኮከብ በልባችን እስኪወጣ ድረስ ሰው በጨለማ ስፍራ የሚበራ መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ይላል። ልብ በሉ፣ የንጋት ኮከብ በልባችሁ ወጥቷል አይልም፣ እስኪወጣ ድረስ፣ እስኪወጣ ድረስ። ስለዚህ የመንፈስ ትንሣኤ ሆኗል። ልክ ነው። ግን በነፍሳችን ላይ ደግሞ ይሄ ትንሣኤ ምን እያደረገ ነው? እየገሰገሰ ነው፣ እየመጣ ታድሶ እየተደረገ ነው በሕይወታችን። የውጭው ሰውነት እየፈረሰ የውስጥ ሰውነት ምን እየሆነ ነው? እየታደሰ ነው። በነፍሳችን ጨለማ ላይ ግን የንጋት ኮከብ ምን ብሏል? በርቷል፣ በርቷል። የእግዚአብሔር ስም ብሩክ ይሁን። ስለዚህ እኔ ስለ ንጋት ኮከብ በእኛ ሕይወት ውስጥ ላለ ነገር ስመለከት ሁለት ነገር አያለሁ። በመጀመሪያ በእኛ ሌሊት የሚያነጋው የንጋት ኮከብ ነው። በእኛ ሌሊት ላይ ብርሃን ሲበራ እናያለን። ለእኛ ነው ንጋት ምን እንደሆነ እንደመጣ፣ ቀን እንደመጣ የሚያውጅልን ማን ነው? የንጋት ኮከብ ክርስቶስ ነው። ለሕይወታችን በርቷል። ሁለተኛው ደግሞ የምናየው በዚህ ጉዳይ ላይ በድልና በአሸናፊነት ጸንተን የንጋት ኮከብ በመሆን ለፍጥረቱ ሌሊቱ የሚነጋ ለት እንደሆነ እኛ ደግሞ ንጋት አብሳሪ ነን። አያችሁት? ለፍጥረት ዓለሙ እና በሁለት ወገን እኛ ውስጥ ይሰራል። ንጋታችን ይጀምራል። ንጋታችን ካለቀ የንጋትን ኮከብ ምን ካለ ከተቀዳጀ ለፍጥረት ዓለሙ ደግሞ ነቅቷል ወይም ሊነጋ ነው እንላለን። ይህን ኮከብ እንደዚህ እናየዋለን። የንጋት ኮከብ የጠዋት በሌሊታችን ላይ ሙሉ ጨለማ ላይ ምን ይሆናል? ይታያል። በጨለማ ላይ ነው የሚታየው። በነገራችሁ ላይ ኮከብ ፀሐይ ከወጣ ግን ምን አይልም፣ አይታይም። እና አስቀድሜ እንዳልኩ ይህ አስገራሚ ምሳሌ ነው። ስለዚህ የሚመለከቱት ጥቂቶች ናቸው ማለት ነው። የንጋትን ኮከብ even literally በዚህ ፍጥረታዊ ዓለም እንኳን ሁሉም ሰው ጠዋት ይነሳል። በዛ ሰዓት የሚነሳ አለ፣ ስራ ያለበት ወይ ከእንቅልፉ የነቃ። በዓለም ላይ ጥቂት ሰዎች በዛ ጨለማ ላይ ያንን የንጋት ኮከብ ሊያዩት ይችላሉ። ሁሉም ሰው አያይም። ሁሉም ሰው ግን የሚያየው መቼ ነው? ፀሐይ ሲወጣ፣ ፀሐይ ሲወጣ ሲነጋ ነው ሁሉም ሰው ነቅቶ ወደ ስራ የሚሄድ። አስቀድመው ግን የሚነቁት ጥቂቶች ናቸው። ይህ ልጆችን የሚመለከት ነገር እንደሆነ አበክሮ የሚያሳየን ነገር ነው እና የእግዚአብሔር ስም ብሩክ ይሁን። ሌላው ራሱ ይሄ የንጋት ኮከብ የሚለው ስለዚህ ኮከብ በመጽሐፋችን ላይ እና መጽሐፍ ቅዱስ ላይ በተጻፈበት አጻጻፍና ሌሎች ሰዎች ስለዚህ ንጋት ኮከብ በሚያስተምሩት ትምህርት ላይ ግን የሆነ ግድፈት ይታያል። ይህንን ግድፈት እንድናይ እፈልጋለሁ። በነገራችሁ ላይ ያው የንጋት ኮከብ በኩር፣ ቀዳሚ፣ ምሳሌ፣ ናሙና፣ የመጀመሪያ እግዚአብሔር ያቀደው ለፍጥረት የገለጠው እንደሆነ ተመልክተናል። ይሄ የንጋት ኮከብ በቃላት ትርጉም ውስጥም ካየነው በዕብራውያን መጀመሪያ ላይ የተጻፈው በኢሳይያስ ምዕራፍ 14 ቁጥር 12 ላይ ነው። ትንሽ እዚህ ጋር ነው አሻሚ የሆነ ነገር በሰዎች ላይ ሲፈጥር የምናየው። ምን ይላል መሰላችሁ? 14 ቁጥር 12 አንተ የንጋት ልጅ፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ ይላል። የእንግሊዘኛው ደግሞ ላንብብላችሁ፣ እሱ ላይ ነው ችግሩ። አጥቢያ ኮከብ ብሎ ብዙ ላያወራ ይችላል፣ ግን የእንግሊዘኛውን ግን ይጠቅሷታል። እንዲህ ላውራችሁ። How art thou fallen from heaven, O Lucifer, son of the morning? How art thou cut down to the ground, which didst weaken the nation ይላል። በተለይ እዚህ ጋር ማነሳው O Lucifer፣ ሉሲፈር፣ ሉሲፈር ምን ሲል ነው የምንሰማው ሁልጊዜ? ማን ነው ሉሲፈር ሲባል? ሰይጣን። ቶሎ ሰዎች ሰይጣን ነው የወደቀው ምን መልአክ ይላል። ግን የወደቀ መልአክ አለ? አቤት፣ አደገኛው ስህተት እዚህ ጋር ነው። መልአክ መቼ ነው የወደቀው? ቢወድቅም የወደቀ መልአክ እንዳለ ልክ ነው ይነግረናል እኮ። ግን ማን ነው የወደቀው ብል ይሻለኛል። የወደቀ መልአክ አለ ከምል ይቅርታ፣ ማን ነው የወደቀው?
ይሄ ሉሲፈር ማን ነው? መጀመሪያ እንደውም አማርኛችን በጣም በጣም እንትን ነው፣ ወደድኩት፣ አልዋሸንም። ምን አለ? አንተ የንጋት ልጅ አጥቢያ ኮከብ ሆይ ብሎ ቁጭ አድርጎታል። እዛም ጴጥሮስ ላይ የንጋት ኮከብ በልባችሁ እስኪበራ ድረስ ይላል። ራእይ ምዕራፍ 22 ቁጥር 16 ላይ ምንድን ነው ያለው? እኔ የዳዊት ስርና ዘር የሚያበራ የንጋት ኮከብ ነኝ ብሏል። እና እንዴት ክርስቶስን ለሰይጣን ተሰጠ ነው? አዎ። እና በዚህ ቃል ላይ ምንም የሚያሻማን ነገር የለም። አንድ ወጥ የሆነ ነገር ነው። አሁን እዚህ ጋር ሉሲፈር የሚለው በእንትን ቋንቋ ነው። በነገራችሁ ላይ በዕብራውያን ቋንቋ ነው ሉሲፈር ማለቱ። በግሪክ ቋንቋ ደግሞ ፎስፈረስ ብሎት ያስቀምጠዋል። ግን ወደ አማርኛችን ምንድን ነው? ትርጉሞችን በሙሉ ብታያቸው አብሪ ነው፣ ንጋትን የሚያውጅ የጠዋት ምን ኮከብ፣ ተስፋ ኮከብ ይባላል አይደለ? በቃ ይሄ ነው።
እዚህ ጋር እንዴት ወደቀ?
አዎ፣ የወደቀው በሰው ውስጥ ነው እንጂ ከሰው ውጭ አይደለም የወደቀው። አሁን ስለ ሰይጣን መናገር እዚህ ጋር ብዙ እንትን ውስጥ ሊከተኝ ይችላል፣ ግን አጭር ነገር ተናግሬ ግን መሻገር እችላለሁ። ሰይጣን ማን ነው፣ ምንድን ነው ለሚለው ነገር መጽሐፍ ሰይጣን በመጀመሪያ ቅዱስ መልአክ ወይ ደግሞ የንጋት ኮከብ ነበር፣ በኋላ ወደቀ ስቶ የሚል መጽሐፍ ቅዱስ ይህንን ታሪክ በፍጹም በግልጽ የሚናገርበት ነገር የለም። እንደዚህ አይነት ደግሞ በጣም ትልቅና አስፈላጊ ነገር ምሳሌያዊ በሆነ መልክ ምን አይሆንም፣ አይቀመጥም። በቀጥታ ነው የሚነገረው። ስለዚህ ክርስቶስ ስለ ሰይጣን በቀጥታ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 45 ላይ እርሱ ከመጀመሪያ ዲያብሎስ ከመጀመሪያ ምን ነበር ይላል? ነፍሰ ገዳይ ነበረ፣ ሐሰተኛ የሐሰትም አባት፣ እውነት በእርሱ ውስጥ የሌለ ብሎት ያስቀምጠዋል። ዘፍጥረት ምዕራፍ 3 ላይ ደግሞ በምሳሌያዊ መልክ መጥተን ለማንበብ ከሞከርን ደግሞ ከምድር ከተፈጠሩት አውሬዎች፣ እንስሶች መካከል እባብ ተንኮለኛ ነበር ይላል። ከምድር ነው የተፈጠረው፣ ከሰማይ አይደለም፣ ከምድር ነው። ከዝቅተኛ realm፣ ከዝቅተኛ ክበብ መንፈሳዊ ሰፈር ዝቅ ካለ፣ ከላይ አይደለም፣ ከመለኮት ከላይ ከእግዚአብሔር ዘንድ ካለ አይደለም፣ ከወደቀ ከስር ያለ ሰፈር ውስጥ ነው የተገኘው። ስለዚህ የቀደመን ባህሪው ምንድን ነው? ተንኮለኛ ነው የሚለው፣ ነፍሰ ገዳይ ነው፣ ክፉ ነው፣ ጨለማ ነው። በቃ እግዚአብሔር ጨለማን ፈጠረ ትላለህ ወይ የሚለኝ ሰው ካለ ማን ሊፈጥር ነው ታዲያ? ከእግዚአብሔር ውጪ ሌላ ፈጣሪ አለ ወይ ነው የእኔ ጥያቄ። ደግሞ መልሶ እግዚአብሔር ብቻ አምላክ ነው። እግዚአብሔር ብቻ ፈጣሪ ነው። ሌላው ፍጥረት በሙሉ ተፈጣሪ ነው። ስለዚህ ሰይጣንን እግዚአብሔር ፈጥሮታል። ለምን የሚለኝ ካለ ለክብሩ መገለጫ ይሆን ዘንድ፣ እግዚአብሔር እግዚአብሔር መሆኑ ይታወቅ ዘንድ፣ ለክብሩ መገለጫ ይሆን ዘንድ ተፈጥሯል። ስለዚህ ይሄ ስለ ሰይጣን አይደለም የሚያወራው። ታዲያስ በሰው ሁሉ ሕይወት ውስጥ ስለወደቀው ማን ነው? ልጅነት ነው የሚነግረን። ሰው ሁሉ በመጀመሪያ በእግዚአብሔር መልክና አምሳል የተፈጠረ ነው። ይሄ ነው ሉሲፈር የተባለው። ይሄ ነው የንጋት ኮከብ የተባለው። ይሄ በእግዚአብሔር ባህሪ ነው ሰው ሁሉ ምን የሆነ የእግዚአብሔር መልክና ምሳሌ ደግሞ ማን ነው? ክርስቶስ ነው። በእግዚአብሔር መልክ የተፈጠረውን አዲሱን ሰው ለብሳችኋልና ነው የተባለው። ስለዚህ ይሄ ዘፍጥረት ምዕራፍ 1 ቁጥር 26 እና 27ን የሚያስታውሰን ስፍራ ነው። ቆላስያስ 3:10 የሚነግረን። ስለዚህ ይሄ የቀደመ ወይም ቀለል የሚለን የለመድነው ሐሳብ አለ ወይም ንግግር አለ። ምንድን ነው? ሰው ሁሉ በኃጢአቱ ምን ሆነ? ወደቀ። በመንፈሱ ምን ሆነ? ሞተ እንላለን አይደለ? የእሱን ውድቀት ነው የሚያበስረን። በነፍስ ውስጥ ሕያው ሆነ። ወደ ጌታ ስንመጣስ በመንፈስ ምን ሆነ? ሕያው ሆነን፣ በስጋ ምን ሆነ? ሞትን። ስንድን ያስቀድሞ ምን የሆነው ወድቆ የነበረው ምን ልጅነት ምን ሆነ? ነቃ። እና አዳማዊና ክፉ ባህሪያችን ደግሞ ምን ሆነ? ሞተ እንላለን። በስፋት ደግሞ ወደ አንድ ቦታ ልወስዳችሁ ፈልጋለሁ። ራእይ ላይ አንድ ስፍራ አለ እና በመጨረሻ ላይ እሱን ነው የምናገረው። ራእይ ምዕራፍ 9 ቁጥር 1 ላይ ነው እሱ ሐሳብ ያለው። አምስተኛው መልአክ ነፋ፣ ከሰማይም ወድቆ ይቅርታ፣ ከሰማይም ወደ ምድር ወድቆ የነበረ ኮከብ አየው። የጥልቁም ጉድጓድ መክፈቻ ተሰጠው፣ የጥልቁንም ጉድጓድ ከፈተው። ጢስ ታላቅ እቶን እንደሚወጣ ጢስ ሆነ፣ ከጉድጓዱም ወጣ። ፀሐይና አየርም በጉድጓዱ ጢስ ጨለሙ እያለ ይቀጥላል። እኔ የምፈልገው ቁጥር 1 ነው። ምን ይላል? አምስተኛው መልአክ ምን ባረገ ጊዜ፣ ሰባት መልአኮች ናቸው የሚነፉት። አምስተኛው መልአክ መለከት በነፋ ጊዜ ከሰማይም ወድቆ ወድቆ የምትለዋ ትቀድመኛለች። ከሰማይም ወዴት? ወደ ምድር ወድቆ የነበረ ኮከብ አየሁ ይላል። አሁንም እዚህ ጋር ይሄ የወደቀው ኮከብ ሰይጣን ነው የሚሉት ሐሳብ የያዙት ሰዎች አሁንም ተሳስተው ይህንን ነገር ማን ነው ይላሉ? ሰይጣን ነው ብለው ያስባሉ እና ያስተምራሉ። ግን ሰይጣን ምንም ስልጣን ወደፊት ይሰጠዋል። የነበረው ስልጣን ግን ክርስቶስ ምን አደረገው? ወሰደበት፣ ወሰደበት። በጣም የሚገርመው ነገር ክርስቶስ ወስዶበታል የነበረውን ስልጣን። ራእይ ምዕራፍ 1 ቁጥር 17 እና 18 ላይ ምን ይላል? አትፍራ፣ እኔ ፊተኛው መጨረሻው ሕያውም ነኝ። ሞቼ ነበርሁ፣ ነገር ግን እነሆ እኔ ከዘመናት ጀምሮ ሕያው ነኝ፣ ከዘላለም ዘላለም ጀምሮ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ፣ ተሰጥቶኛል አለኝ። ምክንያቱም የተሰጠው ከሞት በተነሳ ጊዜ ነበር። በሰማይና በምድር ስልጣን ሰጠኝ አላቸው። ይሄ ደግሞ የዛ time አይደለም፣ ሄደዋል። ይሄ የራእይ መጽሐፍ ስለሆነ አሁን ምንድን ነው እያለኝ ያለው አለኝ። ስለዚህ በሞትና በምን ላይ በሲኦል ላይ ምን አለኝ? ስልጣን አለኝ እያለ። ስለዚህ በጥልቁ ላይ ማነው ስልጣን ያለው ማለት ነው? ክርስቶስ ነው። ስልጣን ለሰይጣን እግዚአብሔር አልሰጠም። ይኸው የነበረው ስልጣን ምን ሆኖበታል? በክርስቶስ ሞትና ትንሣኤ ሰይጣን በሰው ልጆች ሁሉ ላይ የሞት ፍርሃት ይነዛ አልነበረም። እስቲ ይሄም ምስክር ስለሆነ ግድ ነው ላነበው ይሄንን ጥቅስ። እሺ፣ መልእክቱ ለእኛ ብቻ ስላልሆነ ምንድን ነው? ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 2 ቁጥር 14 እና 15። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸው ዲያብሎስን ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ምን አደረገ? ተካፈለ ይላል። ምን ለማድረግ? ነፃ ሊያወጣ። ሰው ሁሉ በምን ውስጥ ተይዟል? በሞት ፍርሃት ውስጥ። በሞት ላይ ስልጣን የነበረው ማን ነው? ዲያብሎስ ነው።
አስቀድሞ አይደለም እንዴ? ክርስቶስ ግን በስጋና በደም ተካፍሎ ሲመጣ በሞትና በትንሣኤው ግን ምን አደረገ? በሰው ሁሉ ላይ የነበረውን የሞትን ፍርሃት ምን አደረገ? ገፈፈ። የሰይጣንን ስልጣን ምን አደረገ? ቀማ፣ ወሰደ። ለዚህ ነው በሞትና በሲኦል ላይ ምን አለኝ ያለው? ስልጣን አለኝ። ስለዚህ ወድቆ የነበረው አይደለ ያለው ኮከብ ወደ ቦታ ለመመለስ ትንሽ ትታገሱኛላችሁ። አምስተኛው መልአክ ነፋ፣ ከሰማይ ወደ ምድር ወድቆ የነበረው ኮከብ አየው፣ የጥልቁም ጉድጓድ መክፈቻ ምን ሆኖ ተሰጠው። ማን ነው ይሄ? ሞቶ የነበረው ነው፣ ሌላ እኮ አይደለም። ክርስቶስ ምን ሆኖ ነበረ? ሞቶ ነበረ አይደለም እንዴ? መሞት ብቻ አይደለም፣ ተቀብሮ ነበር አይደለም እንዴ? ከዛ ወዴት ወረደ ይላል መጽሐፍ? ወደ ሲኦል ወረደ ይላል አይደለም እንዴ? ወርዷል፣ ወደ ታች ወርዶ ነበረ። ክብር ለእግዚአብሔር። ስለዚህ በተነሳ ጊዜ ምን አደረገ? ምርኮን ምን አደረገ? ማረከ፣ ማረከ። በሞት ላይ ስልጣን የነበረውን ዲያብሎስን በትንሣኤው ኃይል ምን አደረገው? ደመሰሰው፣ ሻረው። ስለዚህ የሞትና የሲኦል መክፈቻ አለኝ። እግዚአብሔር ይመስገን። ክርስቶስ በመስቀል ላይ በተሰቀለ ጊዜ ምንድን ነው ያለው? አንድ ቃል፣ የመጨረሻ ቃል ተናግሯል። ተፈጸመ ይላል። እውነት ታዲያ በዛን ሰዓት የኔና የእናንተ የደህንነት ሙላት ተፈጸመ እንዴ? ታዲያ ያ ቃል ስለማን ነው የተናገረው? ስለ ራሱ ነው የተናገረው። ስለ ራሱ ነው። በእርሱ ላይ የነበረ መከራ፣ በእርሱ ላይ የነበረ ስቃይ፣ በእርሱ ላይ የነበረ የሞት ጣር ምን ሆነ? አለቀ። ክብር ለእግዚአብሔር። ጨረሰ። ስለዚህ እሱ በራሱ ሞትን ምን አደረገው? ድል ነሳው። ኃጢአትን ምን አደረገው? በሞቱ ሻረው። በሰው ላይ የነበረን ነገር በሙሉ በእርሱ ላይ ምን ሆኗልና? ወድቋልና በራሱ መጀመሪያ ላይ ምን አደረገው? ሽሮታል። ይህንን ነው ምን ያለው? ተፈጸመ ያለው። እና ብዙ ሰዎች ተፈጸመ፣ ታልቋል። ታዲያ እኔ ጋር ደግሞ መፈጸም አለበት። እኔም እኮ ምን ማለት አለብኝ? ተፈጸመ ማለት አለብኝ እኮ እኔም፣ አንተም፣ እኛም ተፈጸመ ልንል ይገባናል። እዛ መስቀል ላይ እሱ ተፈጸመ ያለው ስለ ራሱ ነው፣ ጨርሷል። ግን ያን የተፈጸመ ስራ ግን ለእኛ ምን አድርጓል? ሰጥቷል። ስለዚህ በእኛ ህይወት ውስጥ ደግሞ ምን ማለት አለብን? እሱ እኮ 33 ዓመት ተኩል እኮ በምድር ላይ ምን አድርጓል? በስጋ ተመላልሷል። 33 ዓመት እድሜውን በእድሜው መጨረሻ ላይ የሰራውን ስራ ሰርቶ ነው ምን ያለው? ጨረስኩ ያለው። እኛ ጀመርን እንጂ ጨረስን እንዴ? ጀመርን እንጂ አልጨረስን። በእርግጥ የተፈጸመ ስራ በህይወታችን መጥቷል። እግዚአብሔር ይመስገን። የተፈጸመ ያለቀ የተጠናቀቀ ስራ ገብቷል። ሃሌሉያ። በዚህ ባለቀ በተፈጸመ ነገር ደግሞ ምን እንሆናለን? እንፈጸማለን። ስለዚህ በሰው ሁሉ ላይ የነበረውን የሞትን ኃይል ምን አድርጓል? ሽሯል። ስለዚህ እዚህ ምዕራፍ 9 ላይ ምንድን ነው ያለው? ከሰማይ ወደ ምድር ወድቆ የነበረው ኮከብ አየሁ ነው የሚለው። የጥልቁንም ምን ተሰጠው ይላል? ጉድጓድ መክፈቻ ተሰጠው ይላል። እና ጥልቅ ጉድጓድ ምንድን ነው እንዴ? ይሄ እነምት የት ነው? ጥልቅ ጉድጓድ ምንድን ነው? ቤርሙዳ Triangle የሚባል አለ። የለም አውሮፕላን መርከብ ምንም እዛ ከሄደ ምን ይላል? ይዋጣል፣ ይጠፋል። ያንን ነው ብዙ ሰዎች ያ ጥልቅ ቦታ ነው፣ የጨለማ ቦታ ነው፣ የሰይጣን ሰፈር ነው ምናምን ብሎ ያወራሉ። እሱ ነው እንዴ መጽሐፍ የጥልቁ ጉድጓድ እያለ የሚያወራው እሱም ነው እንዴ? ይሄ ወደ ውጭ ማየት ነው። መጽሐፍን በውጭ መተርጎም ነው። ግን እዚህ ስፍራ ላይ ሁል ጊዜ ምንድን ነው በምሳሌያዊ ነው መጽሐፍ የተጻፈው። በተለይ የራእይ መጽሐፍ አፖካሊፕስ ይሉታል። አፖካሊፕስ የሚለው ነገር ምሳሌያዊ፣ ድራማዊ፣ ተምሳሌታዊ በሆነ መልክ ሰማያዊ፣ መለኮታዊ፣ መንፈሳዊ የሆነውን ነገር ምን የሆነ የተገለጠ ማለት ነው። እንዲህ ባጭሩ ሳስቀምጠው። ስለዚህ በራእይ መጽሐፍ የተጻፈው ማንኛውም ነገር በምሳሌ ነው የተጻፈው። ስለዚህ ምሳሌውን ወደ እውነቱን ልናገኝ ደግሞ ምን ማድረግ አለብን? መሄድ አለብን። እግዚአብሔርን መጠየቅ አለብን። እግዚአብሔር ደግሞ እውነቱን ያሳየናል። እንግዲህ እኛ እግዚአብሔርን ጠይቀን ያገኘነውን እውነት ደግሞ እያካፈልን ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ጥልቅ ሲል ምንድን ነው ጥልቁ? መጽሐፍ የሰው ልብ እጅግ ምንድን ነው ይላል? ክፉ ነው፣ እንደገና ጥልቅ ነው፣ ማንስ ያውቀዋል ይላል። የሰው ልብ፣ የሰው ልብ። ስለዚህ ክርስቶስ የወረደው ወይም ደግሞ የወደቀው በምንድን ነው ብያለሁ መጀመሪያ ስናገር፣ በሰው ልብ ነው የወደቀው አይደል? እና ወድቆ የነበረው ምን ሲሆን ሲነሳ የመንፈስ ትንሣኤን ነው የሚያስታውሰን እንጂ እንዲያውም ከውጭ የሆነ ነገር አይደለም። በጣም የሚገርመው ትንሣኤ፣ የኢየሱስ ክርስቶስ ትንሣኤ የት ነበረ? ኢየሩሳሌም ነው አይደል? በኢየሩሳሌም በሚገኘው ቦታ ላይ ነው የቀበሩት አይደል? እዛ ጋር ሲሄዱ ምን አላገኙም? አስከሬን አላገኙም። እና ምን ተነስቻለሁ ብሎ ገለጸ። እሱ ብቻ ነው ትንሣኤ። እሱ አሁንም አሁንም ጊዜ ያወራናት ነገር ነው። እሱ ተነስቷል፣ ልክ ነው። ግን እኛ ምን መሆን አለብን? መነሳት አለብን። እንዲያው ጥልቅና ትልቁ ታላቁ ትንሣኤ በሕዝብ ሕይወት ምን መሆኑ ነው? መነሳቱ ነው። በሕዝብ ሕይወት ምን ማድረግ አለበት ክርስቶስ? አዎ ከሙታን ነው አይደል የሚለው? ከሞት ተነስቷል። ልክ ነው። ከሞት ተነስቷል። ከሙታንም ምን መሆን አለበት? መነሳት አለበት። በእያንዳንዳችን በሰው ዘር ሁሉ ምን ማድረግ አለበት? ትንሣኤው መፈጸም አለበት። ስለዚህ እዚህ የጥልቁ ጉድጓድ መክፈቻ ምን አደረገው? ተሰጠው ነው የሚለው። የጥልቁ ጉድጓድ የሰው ልብ ከሆነ በሰው ልብ ጥልቅ ምን አለ ብለን ብንጠይቅ ሞት፣ ሐዘን፣ ጭንቀት፣ ስቃይ፣ አለመታዘዝ፣ አለማመን፣ የጨለማ ባህሪያቶች በሙሉ በሰው ልብ ጥልቅ ውስጥ አሉ። ስለዚህ ክርስቶስ የጥልቁ መክፈቻ ተሰጠው አይደል እንዴ ሲል መክፈቻስ አሁን ያቺ እዛች እዚህ ስንወጣ እዛ ጋር መክፈቻ አለ የለም? መክፈቻ እሱ ነው እንዴ መጽሐፍ ያለው መክፈቻ ሲል no፣ መክፈቻ ሲል የአንድን ነገር ምንድን ነው መፍትሄ ማለት ነው። መፍትሄ ኢየሱስ የጥያቄ ሁሉ ምንድን ነው መልስ ነው። ስለዚህ እኔ አለ እንዲያውም እኮ በራእይ ውስጥ ነው የዳዊት ምን አለኝ መክፈቻ አለኝ የሚዘጋ የሚከፍት፣ እሱ የዘጋውን ማንም እሱ የከፈተውን ደግሞ ማንም አዘጋ፣ ማንም ምን አይልም አይዘጋም ይላል። ስለዚህ መክፈቻ ሲል የሞትን መፍትሄ ነው ያመጣው ኢየሱስ። የሐዘንን መፍትሄ ነው። ለሰው ልጆች በሙሉ እንቆቅልሽ መልስ ነው ኢየሱስ። እግዚአብሔር ይመስገን። ስለዚህ ዛሬ ለኛ ለእያንዳንዳችን ከሞት ፍርሃት ምን አድርጎናል? ነፃ አውጥቶናል። በምኑ? በስልጣኑ። ይሄ መክፈቻ የሚለው ነገር ስልጣንን የሚያመለክት ነው እና ኢየሱስ ክርስቶስ እንግዲህ የጥልቁ መልአክ ነው። እንግዲህ የሚደነብር ካለ ይደንብር እንጂ ምንም ማድረግ አልችልም። መጽሐፍ ነው ያስተማረን። እውነቱን ይሄ ነው። የጥልቁ ማለት የሰው ሕይወት ጥልቅ ነው አይደለ? የሰው ችግር መፍትሄ ነው። ትርጉሙ ይሄ ነው። ለሰው ልጆች ጭንቀት፣ መከራ ኢየሱስ ምንድን ነው? መፍትሄ ነው። ለሐዘናችን ሰላም ነው። ለሞታችን ሕይወት ነው። ለሲኦላችን ገነት ነው ክርስቶስ።
ስለዚህ ምንድነው ታዲያ ጥልቁን ምን አደረገው? በመክፈቻው ተሰጠው አይደለ? ከዛ ምን አደረገው? ከፈተው። ከጥልቁ ምን ወጣ? በጣም ብዙ ነገሮች ናቸው ሲፈልቁ የምናየው። ክርስቶስ ወደ ሕይወታችን ሲመጣ ጥልቃችንን ምን ያደርገዋል? ይከፍተዋል። ክፉ ባህሪያችንን ምን ያደርገዋል? ያወጣዋል፣ ይገማል። ሲወጣ እንረበሻለን። የተለያየ የማናውቀው ክፉ ባህሪዎቻችን ምን ይሆናል? ከሕይወታችን ሲከሰት እንደነግጣለን። አንድ ሰው ምን አሉ? እንደ አዳም ራቁታችንን ለመሸፈን ወደ ጫካ እንሮጣለን። ልክ ክፉ ነገር ሲገጥመን ሲከሰትብን ይህን ክፉ ነገር ለማጥፋት መጸለይ፣ አንድ ነገር ማድረግ፣ ምን ወደማን በቃ መሯሯጥ ነው። ምንም መሯሯጥ አያስፈልግም። እግዚአብሔር ይመስገን። ይሄንን ጥልቅ የከፈተው እና ይሄን የገማና የሸተተ ክፉ ባህሪ ወደ ውጭ እንዲወጣ ያደረገው ለምንድን ነው? መፍትሄ ሊሰጥ ነው። እሱ እንደጀመረ እሱ ምን ያደርገዋል? ይፈጽማል። እግዚአብሔር ይመስገን። ስለዚህ ክፉን ባህሪያችንን ሲገልጥ እኛን ለማሸማቀቅ፣ እኛን ለማዋረድ፣ እኛን የሆነ ችግር ውስጥ ሊከተን ሳይሆን ይህን የተገለጠ ክፉ ባህሪ በእኛ እንዳለ ካወቅን በኋላ ክርስቶስን ምን እንድንለው ነው? ከክርስቶስ ስልጣንና ኃይል ስር ራሳችንን ምን እንድናደርግ እንድንሰጥ ነው። እኔ ሕያው ሆኜ መኖር የለብኝም፣ ክርስቶስ አንተ ብቻ ነው በእኔ መኖር ያለብህ የሚለውን እምነት፣ እውነት፣ ውሳኔ በሕይወታችን በራሳችን እንዲፈልቅ ነው እያለማመደን ያለው ማለት ነው። እኔ መሞት አለብኝ፣ እኔ ሕያው ሆኜ መኖር የለብኝም የሚለው ፍርድ የሚለው ውሳኔ እንድንውጠው እንድንለማመደው፣ ከዛስ ክርስቶስ ብቻ በሕይወቴ እንዲነግስ ፈቃደኛ እየሆንኩ እንዲሄድ በዚህ እውነት እንድሰለጥን ነው የጥልቄን የሚከፍተው። ከዛስ ኮከቡን ምን ያደርገናል? ይህንን ድል፣ ይህንን የጥልቅ ኃይል ድል ስንነሳ በክርስቶስ በእርሱ ሕይወት ድል እየነሳን ከድል ወደ ድል ስንሄድ የንጋት ኮከብ ምን ያደርገናል? ይሰጠናል። እግዚአብሔር ይመስገን። ጨርሻለሁ። ተባረኩ። እግዚአብሔር ይመስገን።
እንደ ጥያቄ።